One of us was brought here for a reason.
And who brought us here, Jack?
The island.
ሰላም ውድ የሆብ ስቱዲዮ ቤተሰቦች፣ በሎስት ክፍል 6 ተመልሰናል። ይህንን ተከታታይ ፊልም ከወደዳችሁት እንዲሁም እንዲስተካከል የምትፈልጉት ነገር ካለ ሀሳብ አስተያየታችሁን ስጡን። ለቻናሉ አዲስ ከሆናችሁ subscribe፣ like እና share በማድረግ ለብዙ ሰዎች ይህ ቪዲዮ እንዲደርስ አግዙን እያልኩ ወደ ፊልሙ ልመልሳችሁ። ቀደም ሲል ሎስት ላይ የምግብና የውሃ እጥረት አጋጥሞ እንደነበርና ጆን ሎክ የተሳካ አደን በማድረግ የምግብ ችግራቸውን እንደፈታላቸው እንዲሁም የውሃ ችግራቸውን ጃክ ባገኘው የወንዝ ውሃ እንደተቀረፈ የጃክንና የአባቱን ያለፈ ታሪክም አይተናል። ይህ episode ክፍል 5 ካለቀበት የቀጠለ ነው። ምሽት ላይ ጃክ ውሃ ማግኘቱንና ጠዋት ላይ የተወሰኑ ሰዎችን ውሃውን ለማምጣት አብረውት እንዲሄዱ በጠየቀው መሰረት ኬት፣ ቻርሊ እና ጆን ሎክ ውሃውን ለማምጣት ከጃክ ጋር ለመሄድ በዝግጅት ላይ ናቸው። የጃክና የኬት ጓደኝነትና መግባባት ከመቼውም በላይ እየጨመረ ነበር። በመቀጠልም ለውሃ መያዣ የሚያስፈልጉ ዕቃዎችን በሙሉ በመያዝ ወደ ጫካው ይዘምታሉ። ጃክ ያን ውሃ ያገኘው በአንድ ለየት ባለ ዋሻ ውስጥ ከተጓዘ በኋላ ስለነበር እነ ኬትን በዋሻው በኩል ይዟቸው ይሄዳል። በሚያዩት ነገር በመደነቃቸው ኬትና ጆን ይህን የሚገርም ቦታ እንዴት ነው ግን ያገኘኸው ብለው ይጠይቁታል። ጥሩ እድል ስላለኝ ነው የሚል ምላሽም ይሰጣቸዋል። ከዛም ዋሻው ውስጥ የአውሮፕላን ስብርባሪዎች በመኖራቸው አንዳንድ መድኃኒቶች ወይም drugs ካሉ እንዲፈልግ ለቻርሊ ይነግረዋል። Drug የሚለውን ቃል እንደሰማ ሱሰኛው ቻርሊ የሚወስደው ሐሺሽ ትዝ ይለዋል። ከዛም ከኪሱ ደብቆ ያስቀመጠውን ሐሺሽ ለመውሰድ ከዋሻው ወጣ ይላል። አንድ ቦታም ቆሞ ሐሺሹን ሊወስድ ሳለ ጆን ሎክ እንዳትንቀሳቀስ ይለዋል። በዚህ መሃል ኬትና ጃክም ይመጣሉ። ጃክ ምን ተፈጥሮ ነው በማለት ይጠይቃል። የንቦች ቀፎ ላይ ነው ቻርሊ የቆመው፣ ለዛውም የጫካ አደገኛ ንቦች ይላል ጆን። ይህንን ሲሰማ ቻርሊ ይበልጥ ፍርሃት ውስጥ በመግባት እኔ allergic አለብኝ፣ በጣም ፈርቻለሁ ይላቸዋል። ሆኖም ጆን ምንም እንዳይንቀሳቀስ ያዘዋል። ከዛም ጃክን ንቦቹን የምንሸፍንበት ነገር ፈልገህ አምጣ ይለዋል። ጃክ የሆነ ነገር ይዞ ይመጣል። እናም ንቦቹን ሊሸፍን ሲጠጋ አንዲት ንብ ቻርሊን ትነድፈዋለች። በድንጋጤ ቀፎውን ይሰባብረዋል። በዚህም ንቦች እንዳለ ይወጣሉ። ጆን ሎክ ንቦቹን እያባረረ በአንድ በኩል ይሮጣል። ጃክና ኬት ደግሞ በሌላ በኩል ይሮጣሉ። ቻርሊ የት እንደገባ ባይታወቅም ንቦቹ group ኣቸውን በታተኑት። ጃክና ኬት ዋሻ ውስጥ ተመልሰው እንደገቡ ቲሸርታቸውን አውልቀው ንቦቹን ማባረሩን ተያይዘውታል። በዚሁ መሃል ታዲያ የኬት አይኖች ዋሻው ውስጥ የነበሩ ሁለት አስክሬኖች ላይ ያርፋል። ጃክ ብላ በመጣራት አስክሬኖቹን ታሳየዋለች። እዚህ ቦታ ላይ የሰዎች አስክሬን በማየቱ ጃክም ይረበሻል። ይሄ ምንድን ነው? እነማን ሊሆኑ ይችላሉ? ከየትስ የመጡ ናቸው? ትላለች ኬት በድንጋጤ ተውጣ። ጃክም እዚህ ደሴት ላይ እኮ የበረዶ ድብም አግኝተናል፣ ያንስ ከየት የመጣ ይመስልሻል? ይላታል። ከሞቱ ምን ያክል ጊዜ የሆናቸው ይመስልሃል? በማለት ትጠይቀዋለች። ጃክም 10 20 ዓመት maybe ከዛም በላይ እንደሆነ ይነግራታል። ጃክ የአስክሬኖቹን ማንነት ለማወቅ check በማድረግ ላይ ያለ አንድ ከረጢት ነገር ያገኛል። ሲከፍተውም ጥቁርና ነጭ የሆኑ የከበሩ ድንጋዮች ያገኛል። በዚህ አጋጣሚ ጆን ሎክና ቻርሊም ይመጣሉ። እነ ጃክ ስላዩት ነገር ምንም መናገር አልፈለጉም ነበር። ነገር ግን ቻርሊ ወደ እነ ኬት በመጠጋት ጥላችሁኝ የት ጠፋችሁ? ንቦቹ ንዴታቸውን ሁሉ እኔ ላይ ነው የተወጡት ይላቸዋል። የኬትን ቲሸርት ከወደቀበት አንስቶ ሲሰጣት በአጋጣሚ አስክሬኖቹን ቻርሊም ያያቸዋል። እነዚህ ከኛ በፊት መጥተው የነበሩ ቀደምት ሰዎች ናቸው ይላል። የቻርሊን ወሬ ሰምቶ ጆን ሎክም አስክሬኖቹን ለማየት ይጠጋል። ስለ አስክሬኖቹ ምን ታስባለህ ብሎ ጃክንም ይጠይቀዋል። ጃክም ከሁለቱ አስክሬኖች አንዷ ሴት ነች፣ በቃ ይሄን ነው ማወቅ የቻልኩት ይለዋል። ጆን ሎክም ለሰከንዶች በዝምታ ከጠፋ በኋላ እነዚህ አዳምና ሔዋን ሳይሆኑ አይቀሩም በማለት ይመልስላቸዋል። ከዚህ በኋላ የቀዷቸውን ውሃዎች ይዘው ወደ ባህር ዳርቻው ለመመለስም ይዘጋጃሉ። ከመመለሳቸው በፊት ግን የጃክ ጭንቅላት ውስጥ አንድ ሐሳብ ይመጣል። ሐሳቡንም ለኬት ይነግራታል። በየጊዜው ከዚህ ቦታ ድረስ እየመጣን ውሃ ማመላለስ እጅግ ከባድ ነው። ይህ ቦታ እንደ መጠለያ ብንጠቀመው ከፀሐይም ከዝናብም ይከላከልልናል። በዛ ላይ የማያልቅ ውሃ እዚሁ በመኖሩ ውሃ ማመላለስም ሆነ የውሃ ስጋት አይኖርብንም። ሁሉንም ሰዎች እዚህ ልናመጣቸው ይገባል ይላታል። ኬት የጃክን ሐሳብ የወደደችው ይመስላል። ነገር ግን አንድ ችግር አለ። ሁሉም ባህር ዳርቻውን ጥለው ዋሻው ውስጥ የሚጠለሉ ከሆነ ከዓለም እይታ ይሰወራሉ። በአጋጣሚ እነሱን ለማዳን የሆነ ሰው ቢመጣ እንኳን ዋሻው ውስጥ በመሆናቸው እድላቸውን ሊያጡና ለዘላለሙ እዚህ ደሴት ተቀርቅረው ሊቀሩ ይችላሉ። በዚህ ጉዳይ እየተወያዩ ጉዟቸውንም ወደ ባህር ዳርቻው ይቀጥላሉ። ጆን ሎክ እና ቻርሊ ከዋሻው ገና አልወጡም ነበር።
ቻርሊ ቀደም ብሎ ሊወስድ የነበረውን ሐሽሽ ለመውሰድ ሊወጣ ሲል ጆን ሎክ ይከተለዋል። በዚህ ምቾት ያልተሰማው ቻርሊ ለምን እንደሚከተለው ይጠይቀዋል። ጆንም ቻርሊን ከበፊትም እንደሚያውቀውና ሙዚቀኛ እንደነበረ ሲነግረው ደስ ይለዋል። በመቀጠልም ሙዚቃ ከተጫወተ ረዝም ጊዜ እንደሆነውና አሁን ጊታሩን ቢያገኘው ምን ሊሰማው እንደሚችል ይጠይቀዋል። ቻርሊም በጣም ደስ ይለው እንደነበረና ነገር ግን ጊታሩ ባደጋው በመጥፋቱ ሊያገኘው እንደማይችል ገልጾለት ይወጣል። ሆኖም ጆን በድጋሚ ከቻርሊ ፊት ለፊት በመምጣት ይህ ሐሺሽ አላቂ መሆኑንና ካለቀ በድጋሚ እንደማያገኘው፣ ለዚህም ሲባል ሐሺሹን ለሱ እንዲሰጠው ይጠይቀዋል። ቻርሊም በንዴት አልሰጥም ይለዋል። በዚህ ሰዓት ታዲያ ጆን ሎክ አንድ አስገራሚ እውነት ይነግረዋል። ቻርሊ፣ እዚህ ደሴት ላይ ምንም ነገር ብትመኝ ታገኘዋለህ፣ በምትኩ ግን አንድ ነገር መስዋዕት ማድረግ አለብህ በማለት ሐሺሹን ከቻርሊ እጅ ይቀበለዋል። በመቀጠልም ጊታሩን ከፈለገው ወደ ላይ እንዲመለከት ይጠይቀዋል። ቻርሊም ቀና ብሎ ሲመለከት ጊታሩ ምንም ሳይሆን አንድ ቦታ ላይ ወድቆ ያየዋል። በዚህም ሁኔታ ሐሴት ያደርጋል። ወደ ባህር ዳርቻው እንመለስ። ሰን ባህር ዳርቻው ላይ አንድ garden እየሰራች ነበር። የሰን ባል ጂን ለምን እንደሆነ በማይታወቅ ሁኔታ በድንገት ማይክል ላይ ጥቃት ይፈጽምበታል። ጂን በጣም የተናደደ ይመስላል። ማይክልንም ሊገድለው ነበር። በዚህ ክስተት ሰንና የማይክል ልጅ እጅግ ይረበሻሉ። ጸቡንም ለማስቆም ሰኢድና ስዌር በፍጥነት እየሮጡ ይመጣሉ። ከገላገሏቸውም በኋላ ሰኢድ ጂንን በሰንሰለት እጁን ያስረዋል። በመቀጠልም ጂን እሱ ላይ ለምን ጥቃት እንደፈጸመበት ምክንያቱን ሰኢድ ይጠይቀዋል። ሆኖም ማይክል እየማለ ምንም እንዳላደረገው፣ እንደውም ላለፉት ቀናት ከጂን ጋር ምንም አይነት ነገር አውርተው እንደማያውቁ፣ ለምን እንዳጠቃው ራሱም እንደማያውቅ ይነግራቸዋል። ሰይድና ስዌር ጂንን ማይክል ላይ ድጋሚ ጥቃት እንዳይፈጽም በማሰብ ታስሮ እንዲቀመጥ ይወስናሉ። ማይክልም ልጁ ጋር እያወራ ቦታውን ለቆ ይሄዳል። ከዚህ ቀጥሎ ሰን ከባሏ ጂን ጋር ታወራለች። ስለተፈጠረው ነገር እንዳስረዳቸው ፍቀድልኝ፣ ያለበለዛ ሁሌም እኛን ሲጠሉን ይኖራሉ ትለዋለች። ሆኖም ጂን ኩራቱ አሁንም ስላሸነፈው ይከለክላታል። በመቀጠል ጃክና ኬት ባህር ዳርቻው ላይ ይደርሳሉ። መጀመሪያ ሰይድን ያገኙታል። ጃክም ዋሻው ውስጥ የመኖሩን ሐሳብ ለሰይድ ይነግረዋል። ሆኖም ሰይድ በዚህ ሐሳብ አይስማማም። ዋሻ ውስጥ መኖር ከጀመሩ የመገኘትና ከዚህ ቦታ ለቆ የመሄድ ህልማቸው ላይሳካ ይችላል በሚል ስጋት ከጃክ ሐሳብ ጋር አለመስማማቱን ሰይድ ይናገራል። ከዚህ በኋላ ጃክ ባህር ዳርቻው ላይ ያሉ የተለያዩ ሰዎችን ስለ ዋሻው ይነግራቸዋል። አንዳንዶች በሐሳቡ ሲስማሙ፣ አንዳንዶች ደግሞ አይስማሙም። ጃክ ወደ ሃርሊ በመምጣት ስለ ዋሻው ምን ሐሳብ እንዳለው ይጠይቀዋል። ሃርሊም ለመሄድ ዝግጁ ነኝ፣ ነገር ግን በእሱና በኬት መካከል ስላለው ነገር እንዲነግረው ይጠይቀዋል። ጃክም ፈገግ ብሎ አረ ምንም ነገር የለም ይለዋል። በሌላ በኩል ስዌር እንደተለመደው ለማሾፍ ወደ ኬት ይመጣል። በዶክተሩና ባንቺ መካከል ምን እየተከናወነ ነው ይላታል። ሆኖም ኬት ምላሽ አትሰጠውም። በፋንታው ዋሻ ውስጥ ለመኖር ተስማምቶ እንደሆነ ትጠይቀዋለች። ስዌር ግን እዚሁ ባህር ዳርቻው ላይ እንደሚኖር ይነግራታል። ከዚህ በመቀጠል በጭንቀት ውስጥ ያለችው ሰንን እናያታለን። ሰን ማይክል ወደ ጫካው ሲገባ ታየውና ትከተለዋለች። እናም ወደ ማይክል በመምጣት ይቅርታ ትጠይቀዋለች። ሆኖም ሰን እንግሊዘኛ መናገር መቻሏ እዚህ ላይ ይታወቃል። እንግሊዘኛ መናገር በመቻሏና ይህን ሁሉ ጊዜ መናገር እየቻለች ዝም በማለቷ ማይክል መጀመሪያ ላይ ይናደዳል። ሆኖም በባሏ ምክንያት እንደሆነና እንደዚህ አይነት ነገሮች ስለማይወድ ግዴታዋ በመሆኑና እንግሊዘኛ እንደምትችል እንደማያውቅ ታስረዳዋለች። በመቀጠል ጂን ማይክልን ያጠቃው እጁ ላይ አሁን በለበሰው ሰዓት መሆኑንና አባቷ የሰጣት ስጦታ እንደነበረና የክብር መገለጫ በመሆኑ እንደሆነ ትገልጽለታለች። እውነቱን ካወቀ በኋላ ማይክል መጥረቢያ ይዞ ወደ ጂን ይመጣል። እናም በንዴት እኔ ይህን የእናንተ መሆኑን በምን አውቃለሁ? ብዙ ዶላሮችን የሚያወጣ ሰዓት ያገኘሁ መስሎኝ ነበር ከእጄ የለበስኩት በማለት እጁን ፈቶለት ሰዓቱንም መልሶለት ይሄዳል። በሌላ በኩል ጃክ ወደ ኬት ይመጣል። ኬት ዋሻው ውስጥ የመኖሩን ሐሳቧን እንደቀየረች ለጃክ ትነግረዋለች። ለምን እንደሆነ በግልጽ አትናገርም፣ ያዘነች ይመስላል። ጃክም እንድታስብበት ነግሯት ይሄዳል። ቻይናዊ አድርጎ ሰው ያሰባቸው ኮሪያዊ ጥንዶች ጂንና ሰን የኋላ ታሪካቸውን ሊያሳየን ፊልሙ ወደ ኋላ ይመለሳል። ሰን የአንድ ታዋቂ ሀብታም ልጅ ስትሆን ጂን ደግሞ እድለቢስ ድሃ ነበር። የጂን ሁኔታ መጥፎ ከመሆኑ የተነሳ የሰን አባት ባዘጋጀው ፓርቲ ላይ አስተናጋጅ ሆኖ ይሰራ ነበር። ሆኖም ግን የሀብት ልዩነታቸው ሳይገድባቸው ይፋቀሩ ነበር። ታዲያ አንድ ቀን ጂን የሰንን አባት ልጁን እንደሚያፈቅራትና ሊያገባት እንደሚፈልግ ይነግረዋል። አባቷም እንዲያገባት ይፈቅድለታል። በምትኩ ግን ከእሱ ጋር 2 ዓመት አብሮት እንዲሰራ ይጠይቀዋል። በዚህም በጣም ይደሰታሉ። ተጋብተው አንድ አፓርትመንት ላይ መኖርም ይጀምራሉ። ነገር ግን ቀስ በቀስ ነገሮች ይቀይራሉ። የሰን አባት ጥሩ ሰው አልነበረም።
ጅንን ያልተገቡ ስራዎች እንዲሰራ ያደርገው ነበር። በአንድ ምሽት ታዲያ ጅን እጅና ልብሱ ደም በደም ሆኖ ወደ ቤት ይመጣል። ሰን በሁኔታው ተደናግጣ የማን ደም ነው ልብስ ላይ ያለው? ለአባቴ ምንድን ነው የምትሰራው? ብላ በጥፊ ትመታዋለች። ጅንም እርሱ ያዘዘኝን ሁላ እፈጽማለሁ፣ ሁሉንም ነገር የማደርገው ላንቺና ለኔ ነው ይላታል። ሰን በእሷ ምክንያት ጅን እየተሰቃየ እንደሆነን ስላሰበች አባቷንም ጅንንም ጥላ ለመጥፋት ትወስናለች። ከጂን ጋር ኤርፖርት ከገባች በኋላ በእቅዷ መሰረት ውጭ ላይ አንድ ታክሲ እየጠበቃት ነበር፣ ጠፍታ ለመሄድና አዲስ ሕይወት ለመጀመር። ሆኖም ለመጨረሻ ጊዜ ጂንን ዘወር ብላ ስታየው ይህንን ማድረግ ያቅታታል። ስለምታፈቅረው እርሱን ጥላ መሄዱን ትታው አሁን አደጋ ወደ ደረሰበት plane ከጂን ጋር አብራ ትሳፈራለች። በመቀጠልም ፊልሙ አሁን ወዳለበት ይወስደናል። ጃክ ከሱ ጋር ዋሻው ውስጥ ለመኖር የተስማሙትን ሰዎች ይዞ ወደ ዋሻው ዘምቷል። ይህን episode እዚህ ጋር ይጠናቀቃል።